በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ የእግዚአብሔር ጽድቅ እንሆን ዘንድ። የእግዚአብሔር ጽድቅ የሆንነው በምንድን ነው? እኛ በእርሱ ሆነን። በእርሱ ካልሆንን የእግዚአብሔር ጽድቅ መሆን አንችልም። በእርሱ ያልሆነ ሰው የእግዚአብሔር ጽድቅ መሆን አይችልም፣ አይችልም። ምክንያቱም የእግዚአብሔር ጽድቅ የተገለጠው በክርስቶስ ነው። በሮሜ 3 ቁጥር 21 አካባቢ ሲናገር እንግዲህ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ነው የተባለው። የተገለጠው የእግዚአብሔር ጽድቅ ነው። ነገር ግን በሕግ የተመሰከረለት ነው። አስቀድሞ የሙሴ ሕግ ስለዚህ ጽድቅ መስክሯል፣ ምስክርነትን ሰጥቷል። ነቢያት ስለሚገለጠው የእግዚአብሔር ጽድቅ ምስክርነትን ሰጥተዋል። ለዚህ ነው ጳውሎስ የተገለጠው የእግዚአብሔር ጽድቅ በሕግና በነቢያት ተመስክሮለታል ነው ያለው። ተመስክሮለታል።